ታላቁ ሩጫ በኢትዮጵያ የቻይናው ኮሚኒኬሽን ኮንስትራክሽን ካምፓኒ ሲሲሲሲ ከአዲስ አበባ ከተማ መንገዶች ባለስልጣን ጋር በመተባበር በዓመቱ ውስጥ ከሚያከናውኗቸው ተግባራት አንዱ ዓመታዊ የዱላ ቅብብል ሩጫ ውድድር ነው። ይህ ውድድር ትናንት ለ19ኛ ጊዜ በደማቅ ሁኔታ ተካሂዷል። በዚህ ጉዳይ ላይ ተጨማሪውን ተከታትለን እንመለስ።
ከፍ ከፍ ወደ ላይ።
ታላቁ ሩጫ በኢትዮጵያ በዓመት ውስጥ ከሚያከናውናቸው ውድድሮች አንዱ የሆነው የቻይናው ኮሚኒኬሽን ኮንስትራክሽን ካምፓኒ ሲሲሲሲ ከአዲስ አበባ ከተማ መንገዶች ባለስልጣን ጋር በመተባበር ዓመታዊ የዱላ ቅብብል ሩጫ ውድድር አንዱ ነው። ይህንን ውድድር በማስመልከት ባሳለፍነው ቅዳሜ በሀያት ሪጀንሲ ሆቴል በደማቅ ስነ ስርዓት ተከናውኗል። በዚህ ስነ ስርዓት ላይ በኢትዮጵያ የቻይና አምባሳደር፣ የኢትዮጵያ ባህልና ስፖርት ሚኒስትር፣ የትራንስፖርትና ሎጂስቲክ ሚኒስትር፣ የሴቶችና ማህበራዊ ጉዳይ ሚኒስትር ሚኒስትር ዴታዎች፣ የአዲስ አበባ ከተማ መንገዶች ባለስልጣን አመራሮች እንዲሁም የታላቁ ሩጫ በኢትዮጵያ መስራች አትሌት ኃይሌ ገብረስላሴ በተገኙበት መግለጫ ሰጥተው ነበር። በመድረኩ ንግግር ያደረጉት የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴታ አቶ መኪዮ መሐመድ ብሔራዊ ስታዲየሞቻችን የፊፋና የካፍ መስፈርትን አሟልተው ለማጠናቀቅ በሁለተኛው phase ከሲሲሲሲ ተቋም ጋር ስምምነት ተፈጽሟል ብለዋል። እንዲሁም ለምናዘጋጀው የ2029 የአፍሪካ ዋንጫ በአጭር ጊዜ 12 ስታዲየሞችን የማጠናቀቅ እቅድ ተይዟል። የቻይና መንግስት technical ድጋፍ እንደሚያደርግ ተስፋ አለኝ ሲሉም ተናግረዋል። በዚሁ መድረክ ላይ አትሌት ኃይሌ ገብረስላሴ በበኩሉ ቻይናዎች ለምን ወደ ኢትዮጵያ መጡ ብዬ ጠይቅ ነበር። ከብዙ ስራ በኋላ ግን እኔ ከነሱ ማየትና መማር አለብኝ አልኩ ብሏል። እናንተ ከመምጣታችሁ በፊት ፕሮጀክት ለመጨረስ ረጅም ጊዜ ይወስድብን ነበር ያለው ኃይሌ አሁን ግን እኔ እንኳን ሆቴል በፍጥነት ገንብቶ መጨረስ ለምጃለሁ ሲል ተናግሯል። እንዲሁም በቀጣዩ ቀን እሁድ ንጋት ላይ ለ19ኛ ጊዜ የመንገድ ደህንነት ለሁሉም በሚል መሪ ሀሳብ የ2017 አይኤኤፍኤች አክራ የዱላ ቅብብል ሩጫ ውድድር ከቃሊቲ ማሰልጠኛ ወደ ኮዬ ፈቼ ቡልቡላ የሚያስኬደው መስቀለኛ መንገድ ላይ ተካሂዷል። በዚህ ውድድር ላይ ከፍተኛ የመንግስት ባለስልጣናት፣ የቻይናው ኮሚኒኬሽን ኮንስትራክሽን ካምፓኒ ከፍተኛ አመራሮች፣ ታዋቂ አትሌቶችና ጥሪ የተደረገላቸው እንግዶች ተገኝተው የዱላ ቅብብል ውድድሩን አካሂደዋል። አጓጊ በነበረው የወንዶች ውድድር አንደኛ ኤሌክትሪክ ስፖርት ክለብ በማሸነፍ የበላይ ሲሆን ፌዴራል ማረሚያና መቻል ሁለተኛና ሶስተኛ ሆኖ አጠናቀዋል። አንደኛ ሆኖ ላጠናቀቀው ክለብ 60 ሺህ ብር ሲሸለም፣ ሁለተኛ ደግሞ ለወጣው የ40 ሺህ ብር ተሸላሚ ሲሆን ሶስተኛ ለወጣው ደግሞ የ25 ሺህ ብር ተበርክቶላቸዋል። በሴቶች ውድድር ደግሞ አሸናፊ የሆነው የኦሮሚያ ኮንስትራክሽንና ኢንጂነሪንግ ሲሆን ሁለተኛ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንዲሁም ሶስተኛ በመውጣት የኦሮሚያ ፖሊስ አሸናፊ ሆነዋል። የታላቁ ሩጫ በኢትዮጵያ መስራች የሆነው አትሌት ኃይሌ ገብረስላሴ በሽልማቱ ስነ ስርዓት ላይ ስለ ዱላ ቅብብል ውድድር እንደተናገረው አንድ ሰው ምን ያህል ለማሸነፍና ለመሸነፍ ወሳኝ እንደሆነ የውድድሩ የህይወት አስተማሪነት ሚና አለው ሲልም አብራርተዋል። እንዲሁም አትሌት ኃይሌ ገብረስላሴ ለሀገሬ ቴሌቪዥን እንደተናገረው ውድድሩ በየዓመቱ እንደመካሄዱ አሁንም ውጤታማ ሆኖ ይቀጥላል ሲል ተናግሯል።
በጣም ደስ የሚለው በየአመቱ የሚደረገው ውድድር አይተህ እያያችሁት እንደሆነ በቃ colorful ነው። ከየመስሪያ ቤቱ የሚመጡት team build አድርገው ነው የሚሄዱት። እንደገና ደግሞ elite አትሌቶችም ደግሞ እዚህ በዚህ አጋጣሚ በቃ ይሄ ሁል ጊዜ እንደዚህ እየሄድን በየአመቱ colorful እየሆነ እየመጣ በጣም እኛም ደስ ብሎናል። በጣም እንኮራበታለን።
በዚህ ውድድር የተለያዩ ዘርፎች አሸናፊዎች የታወቁ ሲሆን በቢዝነስ ዘርፍ ዲኤችኤል፣ የኢትዮጵያ መድን ድርጅት በባንክ ዘርፍ፣ በመንግስት ዘርፍ የአዲስ አበባ ወጣቶችና ስፖርት ቢሮ በቀዳሚነት አጠናቀዋል። በኤምባሲዎች ዘርፍ ደግሞ ጃፓን ኤምባሲ፣ በሆቴሎች ዘርፍ ኃይሌ ግራንድ ሆቴል አሸናፊ ሆነዋል። ዋዊ በቻይና ኩባንያ ዘርፍ፣ መንግስታዊ ባልሆኑ ድርጅት አይኤልአርአይ እንዲሁም በጅም ዘርፍ ዳይናሚክ አሸናፊ ሆነዋል። ለ19ኛ ጊዜ የተካሄደው ውድድሩ የኢትዮ ቻይና ወዳጅነትን በስፖርቱ ዘርፍ ለማጠናከር ታስበው ከሚደረጉ ውድድሮች አንዱ መሆኑ ይታወቃል።